ክፍል መልቀቂያ ፈተና ይሰጠን፣ የፖለቲካ እስረኞች ይፈቱ የሚሉ ጥያቄዎችን ይዘው ኦሮሚያ ክልል ያቤሎና ሻሸመኔ ከተሞች ውስጥ የተወሰኑ ተማሪዎች ዛሬ ሰልፍ ወጥተዋል። ያቤሎ ውስጥ ከፖሊስ ጋር በተፈጠረ ግጭት የአንድ ወጣት ሕይወት ማለፉና የታሰሩም እንዳሉ ተገልጿል። ሪፖርተራችን ሙክታር ጀማል ያነጋገራቸው የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊው እርምጃው ተመጣጣኝ ነበር ብለዋል። ዝርዝሩን ሙክታር ያቀርበዋል።
ያቤሎ ውስጥ ተማሪዎች ያደረጉት ሰልፍ የጀመረው ከጠዋቱ 1 ሰዓት ቀደም ብሎ ነበር። ተማሪዎቹ ወቅታዊ የፖለቲካ ጉዳዮችን ማንሳታቸውንና በብዛት ግን የ12ኛ ክፍል መልቀቂያ ፈተና በጊዜ እንዲሰጣቸው መንግስት አፋጣኝ እርምጃ እንዲወስድ መጠየቃቸውን ተናግረዋል። ከከተማዋ አካባቢዎችና ከከተማዋ ትምህርት ቤቶች የተሰባሰቡ ተማሪዎች መበተን የጀመረው ፖሊስ ኃይል እርምጃ መውሰዱን ተከትሎ መሆኑን ቪኦኤ ያነጋገረው ሰው ገልጿል። መጀመሪያ ወደ 150 የሚሆኑ ተማሪዎች ሰልፍ ሲወጡ ወደ 30 የሚጠጉ ፖሊሶች መጥተው በድብደባ በተኗቸው። አንድ ሰው ሞቶ ሌሎች ላይ ጉዳት ደርሷል። ሟቹ ገልመ ደበሶ ደደቻ ይባላል። ሰልፍ ውስጥ የነበረ ሳይሆን ፖሊስ ተማሪዎችን እያባረረ ሲመጣ እሱ ከካቶሊክ የማደሪያ ግቢ አድሮ እየወጣ እያለ ነው አንድ ላይ የተገጣጠሙት። ከዛ ፖሊሶች ይዘው በድብደባ ብዛት እንዲሞት አደረጉት። ይህ ሰው በጥይት ሳይሆን ከድብደባ ብዛት ነው የተገደለው። ሌሎች ጉዳት የደረሰባቸው ጉዮ ጃርሶ፣ ገልገሎ ጃተኒ፣ ገልገሎ ሶሬ፣ ዲዳ ጎዳና፣ ገልገሎ ሁቃ፣ ጫኪ ጎዳና የምትባል ሴትና ሌሎችም ብዙ አሉ። ይህንን ሰልፍ ተከትሎ የታሰሩ ሰዎችም አሉ። በግምት ከ60 እስከ 70 ይሆናሉ። እኛ ሰልፉን የወጣንበት ምክንያት የ12ኛ ክፍል ፈተና በጊዜ እንዲሰጠንና መንግስት ለጉዳዩ ትኩረት እንዲሰጥ ለመጠየቅ ነበር ነው ያሉት። ሌላኛው ተመሳሳይ ሰልፍ የተደረገው በሻሸመኔ ከተማ ውስጥ ሲሆን በስፍራው እንደነበረ ለቪኦኤ የገለጸው ሰው እንዲህ ብሏል።
ትላንት ሻሸመኔ ላይ ሰላማዊ ሰልፍ አቶ ጃዋር መሐመድ፣ ሐምዛ ቦረና፣ በቀለ ገርባ ይፈቱ የሚል ተቃውሞ ነበረ። በዛ ላይ የኦሮሚያ ልዩ ኃይል የሚባለው ተማሪዎች ላይ ብዙ ጉዳት አደርሰዋል። ከዛ ሰልፉ ተበታትነዋል።
ሰልፉ ከየት ተነስቶ ነበር ወዴት የሚሄደው?
ሰልፉ ከትምህርት ቤት ነው የጀመርነው። አደባባይ አካባቢ ነው የጀመርነው። ከዛ ግራንድ ሮያል የሚባለው ሆቴል አለ። እዛ ስንደርስ ነው ፖሊሶች የመጡ። በባጃጅ ነው የመጡት። ከዛ ተማሪዎቹ ተበታተኑ። ቢያንስ 300 ሜትር ይሆናል በርዝመት።
ስንት ተማሪ ይሆናል ሰልፉ ላይ የተሳተፈው?
ወደ 400 የሚደርስ ተማሪዎች ነው።
ከዛ በኋላ ፖሊሶች ከመጡ በኋላስ ምንድን ነው የሆነው?
ተማሪዎች ላይ ተኩስ ጀመሩና ብዙ ተማሪዎች ሴቶች ላይ ትልቅ ጉዳት አደረሱና ብዙ ሴቶች ነው የተያዙት። ወደ 010 ፖሊስ ጣቢያ ነው ያደረሱት። ማን ነው ሰልፍ የጠራው ንገሩን ተብሎ በጣም ነው ጉዳት ያደረሱት አብዛኛ ሴቶች ላይ።
ወደ ፖሊስ ጣቢያ ተወሰዱ ያልካቸው ሰዎች ስንት ይሆናሉ?
30 የሚጠጉ ተማሪዎች ናቸው የተያዙት። እስካሁን አልተፈቱም እና አሁንም ዛሬ ጠዋት የሻሸመኔ መሰናዶ ትምህርት ቤት ፊት ለፊት ብዙ ፖሊሶች ነው ያሉት፣ እንትን መሳሪያ ይዞ ማለት ነው።
በሁለቱም ከተሞች በተፈጠረው ሁኔታ ላይ ያላቸውን መረጃ ምላሽ እንዲሰጡን የአካባቢውን ባለስልጣናት ለማግኘት በተደጋጋሚ ያደረግነው ሙከራ አልተሳካም። በጉዳዩ ላይ ምላሽ የሰጡን የኦሮሚያ ክልል ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ ተማሪዎቹ የፖለቲካ ተልዕኮ በመያዝ የወጡ መሆኑን ጠቅሰው ትምህርት ቤቶች የፖለቲካ ሳይሆን የእውቀት ማዕድ በመሆናቸው የጸጥታ ኃይሉ እንቅስቃሴውን በቁጥጥር ስር አውሏል ብለዋል።
አቅመ ደካሞችን እንዳይበዘብዙ፣ እንዳያጠፉ፣ ሕይወታቸውን ንብረታቸውን እንዳያጠፉ መከላከል ስለሆነ መንግስት ይህን ግዴታውን የመወጣቱን ይቀጥላል፣ ሊቀጥልበትም ይገባል።
በተለይ በያቤሎ በተደረገው ተቃውሞ በሰው ሕይወት ላይም አደጋ መድረሱን ሰውም መገደሉን የተነገረው፣ ይህም በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት ምንድነው በተጨባጭ ያለው መረጃ?
በያቤሎ አካባቢ አንድ የሁለተኛ ዓመት ተማሪ ከዩኒቨርሲቲው withdrawal ሞልቶ ወደ አካባቢው የተመለሰ ተማሪ ጉዳት ደርሶበታል። ተማሪው ላይ ጉዳት የደረሰው በጦር መሳሪያ ሳይሆን ከፖሊስ ጋር በነበረው ፊት እጅ ለእጅ ተያይዞ ነው የተጎዳው።
የሞተው ማለት ነው ወይ? ምን አይነት ጉዳት
ተጎዳ ማለት የሞተው ነው። እሱም ከፖሊስ ጋር በገጠመው ግብግብ ነው ችግር የደረሰበት። ፖሊሱም ጉዳት ደርሶበት ሐኪም ቤት ነው ያለው። የተወሰደው እርምጃ ሚዛናዊ አይደለም የሚለውን ከዚህ አንጻር መገምገም ይቻላል። ሌላኛው በሰልፉ ውስጥ የነበሩት ህግን ለማስከበር አንጻር የተወሰኑ ሰዎች ቁጥጥር ስር ሊውሉ ይችላሉ። መንግስት ህግና ስርዓትን የማስከበር ኃላፊነት አለበት። ዋና ተግባሩም እሱ ነው። ሁለተኛ የክልሉ መንግስት የኦሮሞ ህዝብ ለዘመናት ታግሎ ያገኘውን የድል ውጤቱን ነጣቂዎች አይሻም፣ ማየት አይፈልግም። ሶስተኛ ደረጃ ትምህርት ቤቶች የእውቀት ግብይት ስርዓት የሚካሄድባቸው በመሆኑ በዚህ በትምህርት ቤት አካባቢ ጽንፈኛ ኃይል ተሰብስቦ ያዋጣኛል ብሎ እሱን ተልዕኮ ሊያስፈጽሙ የሚችሉ ኃይሎችን አስተባብሮ የነገው እውቀቱን፣ የነገ ብቃቱን፣ የነገ ተስፋውን ለማጥፋት የሚሞክሩ ኃይሎችን ያለምንም ምህረት የሚታገሉ መሆኑን ሁላችንም ልንገነዘበው ይገባናል።
ሰልፎቹ ማን እንደጠራና እንዳስተባበረ ከሰልፈኞቹ የተገለጸ ነገር ባይኖርም የክልሉ ጸጥታ አስተዳደር ቢሮ ኃላፊ ግን ከሰልፎቹ በስተጀርባ ሰሞኑን ህዝብ ለጠቅላይ ሚኒስትሩ ያሳየው ድጋፍ ያላስደሰታቸው በኢትዮጵያ ስም የሚንቀሳቀሱ ጽንፈኞችና ትምክህተኞች፣ በሌላ በኩል ደግሞ የኦሮሞ ጽንፈኞች አሉበት ብለዋል።
ስሜ አብርሃም አሰፋ ይባላል። የባህር ዳር ከተማ አስተዳደር ባህል ቱሪዝም ስፖርት መምሪያ ኃላፊ። እንግዲህ ይሄ የታንኳ ውድድርና የጀልባ ትርኢት የጥርን በባህር ዳር አንዱ አካል ነው። ዘንድሮ ለአራተኛ ጊዜ ነው እየተካሄደ ያለው። ዘንድሮ ለአራተኛ ጊዜ ሲካሄድ በርካታ ውጣ ውረዶችን አሳልፈናል። እንግዲህ ዓላማችን የጥርን በተለያዩ ሁነቶች በአንድ ቀን አንድ ሁነት በሚል በእያንዳንዱ ዕለት የተለያዩ ሁነቶችን ታሳቢ ያደረገ ፕሮግራም ነውና መነሻው ዋናው መሰረቱ የጀልባ ትርኢቱና የታንኳ ውድድሩ ቢሆንም በዚህ ነው እና እንደ መነሻ የወሰድነው። ይሄን ያለው ነገር በአጠቃላይ ግን የትልቁ የፕሮጀክቱ ዓላማው ከአዲስ ዓመት እስከ ጥምቀት የሚል ነው። ይሄኛው በእርግጥ እንደ ከተማ አስተዳደር የኛ እንትን ሊሆን አይችልም። የቤት ስራውን ሊወስዱ የሚችሉት የክልሉ መንግስትና የፌዴራል መንግስት ነው የሚሆነው። ምንድነው ዓላማችን ከአዲስ ዓመት እስከ ጥምቀት ስንል ከሌላ ሀገር ከውጭ የሚመጣ ሰው የኢትዮጵያን አዲስ ዓመት ላክብር ይታወቃል። የነጮቹ January ላይ ነው፣ የኛ መስከረም ላይ ነውና September 11 አዲስ ዓመት ኢትዮጵያ ላይ አለ ብለው መስከረም 1 እንቁጣጣሽ ለማክበር ከመጡ በኋላ ከ15 ከ16 ቀን በኋላ የመስቀል በዓል እንደሚከበር ብንነግራቸው፣ ቀጥሎ የሃይማኖታዊ በዓላት በሙሉ የግሸን ደብረ ከርቤ፣ የአክሱም ጽዮን፣ እንዲሁም የገና በዓል፣ የጥምቀት በዓል በጎንደር፣ የገና በዓል በላሊበላ፣ ይሄንን ሁሉ እየነገርናቸው ብናቆያቸውና ሌሎች የተፈጥሮ ሀብቶቻችን እየጎበኙ ቢቆዩ መጨረሻ ላይ ከጥምቀት በኋላ ባህር ዳር ላይ በልዩ ልዩ ባህላዊና ስፖርታዊ ውድድሮች፣ የኪነ ጥበብ ዝግጅቶች 30ውን ጥር ላይ ያለውን 30 ቀን ባህር ዳር ላይ ሊያሳልፉ የሚችሉበትን ሁኔታ መፍጠር ነውና ዓላማው አድርጎ የተነሳው። እንግዲህ ባለድርሻ አካላት ሁሉ ሊያግዙን አብረው ሊሰሩ ይገባል የሚል ሀሳብ አለ።
እስኪ ወደ ዛሬው እንምጣና ዛሬ የጀልባ ውድድሩ ዓላማ ምንድን ነው? እስኪ ምንድን ምንድን እንዳለው እስኪ በደንብ ዝርዝር አድርጉ።
Okay፣ እንግዲህ የዛሬው ውድድር የታንኳ ውድድርና የጀልባ ትርኢት ነው። ይህንን ዝግጅት ያደረግነው ጣና አንድ የተፈጥሮ ሀብት ነው። ታንኳ ባህላዊ የሆነ ነባር የውሃ ላይ የትራንስፖርት አገልግሎት የሚሰጥ የኛ ብቻ የሆነ ሀብታችን ነው። ስለዚህ የራሳችን የሆኑ የቱሪዝም ሀብቶችን ተጠቅመን የቱሪስቱን ረዥም ጊዜ እየተዝናና ሊቆይ የሚችልበትን ሁኔታ መፍጠር ነው። እንግዲህ ለጥምቀት በርካታ ቱሪስት ወደ ጎንደር ይመጣል። በተመሳሳይ ለገና በዓል ደግሞ ገናን ለማክበር በርካታ ቱሪስት የውጭም የሀገር ውስጥም ላሊበላ ይሄዳል። ይሄ ቱሪስት ለምንድን ነው በቀጥታ የላሊበላንና የጥምቀት በዓል እንዳከበረው ወደ አገሩ የሚመለሰው? እንደዛ ከሚሆን ለምን ባህር ዳር ላይ ተጨማሪ ልዩ ልዩ ሁነቶችን በማዘጋጀት ረዥም ጊዜ እንዲቆይ የማድረጉን ስራ አንሰራም? እንግዲህ በውስጡ በተለያዩ ምክንያቶች አልተሳካም እንጂ የቅድም እንዳልኩት የሙዚቃ ኮንሰርቶች አሉ፣ ስፖርታዊ ውድድሮች አሉ፣ የኪነ ጥበብ ዝግጅቶች አሉ፣ የቱሪዝም ፓናል በጣም ደረጃውን የጠበቀ በስፋትና በጥልቀት የሚካሄድ የቱሪዝም ፓናል ይታሰባል።
የከተማ ላይ የጎዳና ላይ ጽዳት አለ። እነዚህን ሁሉ አካቶ ይህንን ውድድር ሳቢና ማራኪ ለማድረግና የቱሪስቱን የቆይታ ጊዜ ለማራዘም ወይም ደግሞ ረዥም ጊዜ እንዲቆይ ያመጣውን ሀብት ተገቢውን አገልግሎት እየሰጡ ገንዘቡን የመጠቀም ወይም ደግሞ ለሀገር ጥቅም አገልግሎት እንዲውል የማድረጉን ስራ ለመስራት ታስቦ የተዘጋጀ ነውና እንዳያችሁት ከአመት አመት እያደገ እየተሻሻለ ነው የመጣው። ተሳታፊው ቁጥሩ እየጨመረ ነው። ለምሳሌ ከዚህ ቀደም የነበረው በ20 ምናምን ነበረ 2010 ላይ ስንጀምር ያደረግነው፣ ዘንድሮ ወደ 55 አካባቢ የታንኳ ተወዳዳሪ፣ እሱም ቢሆን ቁጥሩን ገድበነው ከዚህ በላይ ለመወዳደርም ለመሳተፍም ከፍተኛ ፍላጎት አለውና ከዚህ በተጨማሪ የተመልካቹም እንዳያችሁት ነው። የከተማው ሰው በብዛት መጥቶ ይህንን ውድድር ተመልክቷል። እንግዲህ ዛሬ ብቻ የሚቆመ ከዚህ በኋላ ምንድነው የሚሆነው? ተስፋ አደርጋለሁ በየወሩም ይሁን በየሁለት ወሩ በዚህ መንገድ አብረውን የሚሰሩ ድርጅቶች ካሉ ውድድሩን የማድረግና ከታንኳ ቀዛፊዎች ውጭ የከተማው ማህበረሰብ መጥቶ ታንኳ መቅዘፍን እንዲለማመድና እንዲወዳደርም የማድረጉ ሀሳብ ፍላጎት አለና በዚህ መንገድ ነው እያደረግን ያለነው። የኮሮና ቫይረስ በዓለም አቀፍ ደረጃ አጠቃላይ የሆነ ጉዳት እያደረሰ ነው። እኛም የዚህ ሰለባ ነን። እንደ ሀገር አሁን ላይ ምንም አይነት የቱሪስት እንቅስቃሴ የለም። ቢኖር መልካም ነበረ። የሆነ ሆኖ ግን በቀጣይ ዓመት ተስፋ እናደርጋለን ከዚህ በሽታ ዓለም አገግሞ የነበረው የሰው እንቅስቃሴ ወደ ነበረበት ተመልሶ ወደ ሀገራችንም የሚመጣው ቱሪስት ይኖራል ብለን እንጠብቃለንና ያኔ በመላው ዓለም ያለ የኛ የከተማችን ተወላጆች፣ የክልላችን ተወላጆችና መላው የኢትዮጵያ ሕዝብ እንዲሁም በዓለም አቀፍ ደረጃ ያሉ ማንኛውም ቱሪስት መጥቶ ይሄንን ትርኢት እንዲሳተፍ፣ እንዲመለከት፣ እንዲዝናና መጋበዝ እንፈልጋለን። አመሰግናለሁ።
ውጤት ተመዝግቧል። አምና በአንደኝነትና በሁለተኝነት የጨረሱት እዚሁ በውድድር የተሳተፉ ሲሆን ውጤቱን ደግሞ በኋላ በኋላ የምናሳውቅ ይሆናል።